ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለም ላይ በአስደናቂ መልኩ የተገነቡ አምስት ምርጥና ግዙፍ ግድቦችን ይዘንላችሁ ቀርበናል። እነዚህ የዓለማችን ተወዳዳሪ የማይገኝላቸው ግድቦች የግንባታ ጥበቦች፣ ለስራው የወጣባቸው እጅግ ውድ የገንዘብና እንዲሁም ለሀገራቸው ያስገኟቸው የኢኮኖሚ ጥቅሞችን፣ የቱሪስት መስህብነታቸውንና ማህበራዊ ለውጦችን ባጭሩ እናስቃኛችኋለን። ይህ ዳርቲዩብ ነው። አንደኛ፣ ጎርጄስ ግድብ፣ ቻይና። የምድራችን አስደናቂ የኢኮኖሚ እድገትን ያስመዘገበችው እስያዊት ሀገር ቻይና በግዙፍ የግድብ ግንባታ ባለቤትነት ከፊት ትመራለች። ጎርጄስ ግድብ የዓለም የግድቦች ሁሉ አውራ ነው። በግዝፈት፣ በከፍተኛ ኃይል ማመንጨት፣ በውሃ ክምችት መጠን በጠቅላላው አንድ ግዙፍ ግድብ ሊያስብሉ የሚችሉ የግንባታ ቴክኖሎጂዎችን አጣምሮ ይዟል። ሀገሪቱንም ከከፍተኛ የጎርፍ መጥለቅለቅ ታድጓል። የቻይናን ያንግቴዝ ባህርን መሰረት አድርጎ የተገነባው ስሪ ጎርጄስ ግድብ ግዙፍ ሃይድሮ ኤሌክትሪክ ኃይል አለው። እንደ አውሮፓውያን አቆጣጠር በ1994 የተጀመረው የጎርጄስ ግድብ ግንባታው ስራው የተጠናቀቀው በ2006 ነበር። ለዚህ ግድብ ግንባታ ሲባል ከቦታው ላይ 1.2 ሚሊዮን ህዝቦች ከቀድሞ መኖሪያቸው እንዲነሱ ተደርገዋል። ለዚህ ግድብ ፕሮጀክት 24 ቢሊዮን ዶላር ወጪ ተደርጓል። በግድቡ አካባቢ በርካታ የከተማ መሰረተ ልማቶች ተገንብተዋል። ጎርጄስ ግድብ 185 ሜትር ከፍታ፣ 2309 ሜትር ርዝመትና 1.12 ኪሎ ሜትር ስፋት አለው። ይህ ሃይድሮ ኤሌክትሪክ ግድብ 22.5 ጊጋዋት የኤሌክትሪክ ኃይልን ያመነጫል። ለበርካታ ዜጎች የሥራ ዕድሎችን የፈጠረው ይህ የዓለማችን ግዙፉ ግድብ ከ100 በላይ ሰራተኞችን በግንባታው ወቅት ማጣቱን ይገልጻል። ጎርጄስ ግድብ በያንግቴዝ ባህር፣ በሁቤ ክልልና በሳንዶፒን ከተማ ላይ ይገኛል። የቻይና የግንባታ ጠቢባን የተራቀቁበት ይህ ግድብ ለሀገሪቱ በርካታ ገጸ በረከቶችን አስገኝቷል። የግብርና ውሃ አቅርቦትንና መስኖን ያግዛል። እንደ አውሮፓውያን አቆጣጠር በ2024 ብቻ ከ3.2 ሚሊዮን ቱሪስቶች ጎብኝተውታል። ግዙፉ የኢኮኖሚ እድገትንና የሥራ ዕድሎችን ፈጥሯል። የቻይና የባህል ማዕከል ይገኝበታል። በድንጋይ ከሰል ላይ ጥገኛ የነበረውን የኃይል አቅርቦት አስቀርቷል። የጎርፍ አደጋን አስወግዷል። እንዲሁም በመርከቦች የታገዘ የባህር ንግዶችና የጭነት አገልግሎቶች እንዲከናወኑ አስችሏል። ሁለተኛ፣ ኢታይፑ ግድብ፣ ብራዚል እና ፓራጓይ። በብራዚልና ፓራጓይ ሀገራት መካከል የተገነባው ኢታይፑ ግድብ በዋነኛ ማረፊያ ስፍራው በፓራና ባህር ላይ ነው። ይህ የዓለማችን ሁለተኛው ግዙፍ ግድብ በ1975 ግንባታው ተጀምሮ በ1982 ተጠናቋል። ኢታይፑ ማለት ህልም ነጋሪው ድንጋይ የሚል ትርጓሜ አለው። ይህ በብራዚልና ፓራጓይ ሀገራት አዋሳኝ ድንበራቸው ላይ ተገንብቷል። የኢታይፑ ግድብ ከፍተኛ የሃይድሮ ኤሌክትሮኒክ ኃይልን ይሰጣል። ዓለም አቀፍ የግንባታ ጥራትን ተከትሎ የተገነባ ሲሆን በዙሪያው የአራዊት ማቆያዎች፣ ሀገር በቀል እጽዋት፣ የባህል ኤግዚቢሽን ማዕከላት፣ በጉራ አሊ ምድር ላይ ያረፈ ሙዚየም፣ ታፒዩፒ የተባለው የእንስሳት መጠበቂያ፣ የአራዊት መኖሪያዎች፣ የባቡርና የሌሎች ትራንስፖርት ተሟልተውለታል። ኢታይፑ 14 ጊጋዋት ኤሌክትሪክን ያመነጫል። እጅግ ግዙፍ የሆኑ 20 የተርባይን ጄኔሬተሮችን ይጠቀማል። 196 ሜትር ከፍታ፣ 8 ኪሎ ሜትር ስፋት ያለው ኢታይፑ ግድብ ኃይልን ካመነጨ በኋላ 160 ኪሎ ሜትር ጉዞ በማድረግ ከጓራይ ፏፏቴ ጋር ይቀላቀላል። ግድቡ በሰዓት 90 ቢሊዮን ኪሎዋት ኤሌክትሪክን ያመነጫል። በብራዚልና ፓራጓይ የጋራ እድገት እቅድን በ19.6 ቢሊዮን ዶላር ወጪ የተገነባ ሲሆን ሁለቱም ሀገራት 17.5 የኤሌክትሪክ ድርሻን በመጠቀም ቀሪውን ኃይል ለሀገራት በመሸጥ የጥቅም ተካፋይ ሆነዋል። በግድቡ አቅራቢያ 30 ዝርያ ያላቸው የአሳ እርባታ፣ ግራንዴና ኢጋቹ ብሔራዊ ፓርኮች ከ3500 በላይ ለሚሆኑ ዜጎች የሥራ ዕድሎችን ፈጥሯል። የግብርና ምርቶችን ያቀርባል። 960 የእጽዋት ዝርያዎች ይገኙበታል። የስፖርት መሰረተ ልማት ተሟልተውለታል። 17 ኪሎ ሜትር የብስክሌት፣ 3 ኪሎ ሜትር የባቡር፣ በ30 ደቂቃ ልዩነት የባስ አገልግሎት ይሰጣል። ይህ ግድብ እንደ አውሮፓውያን አቆጣጠር በ1977 ከ188 ሀገራት በመጡ ቱሪስቶች ተጎብኝቷል። አሁን በየዓመቱ ከ1 ሚሊዮን በላይ ቱሪስቶች ይጎበኙታል። ሶስተኛ፣ ዢሉድ ግድብ፣ ቻይና። የቻይና ሌላኛው የኢኮኖሚ ኩራት ደግሞ ከጎርጄስ ቀጥሎ ዢሉድ ግድብ ይጠቀሳል። ይህ ታላቅ ግድብ የቻይናን ፒንዩን ባህልን እንዲያንጸባርቅ ተደርጎ የተገነባ ነው። ግድቡ በድንሻ ባህር ላይ መሰረቱን ጥሏል። የዢሉድ ግድብ 285 ሜትር ከፍታን ይዞ እንደ አውሮፓውያን አቆጣጠር በ2005 የተጀመረው ግንባታ በ2013 ተጠናቋል። የግድብ ግንባታው በቻይና ትልቅ የኮንስትራክሽን እውቅና ባለው የቻይና ያንግቴዝ ኃይል ኦፕሬተር የተገነባ ሲሆን ግድቡ በጠቅላላ 12 ቢሊዮን 670 ሚሊዮን ኪዩቢክ ሜትር ውሃ መጠንን ይይዛል። ለግድቡ 6.2 ቢሊዮን ዶላር ወጪ ተደርጓል። የዢሉድ ግድብ በየዓመቱ 55.2 ቴራዋት ኤሌክትሪክን ያመነጫል። ይህ ግድብ power station በመሆኑ በአንደኛ፣ በሁለተኛ ደረጃ ላይ ካሉት ሃይድሮ ኤሌክትሮኒክ ግድቦች በደረጃው በሶስተኛ ላይ እንዲሆን አድርጎታል። የቻይና የኢኮኖሚ ዋልታ የሆነው ዢሉድ ግድብ ከምዕራብ ወደ ምስራቅ የቻይና ግዛቶች የኤሌክትሪክ ኃይልን ያደርሳል።
ለቻይና ግንባታ መሰረታዊ ጉዳይ የጎርፍ መጥለቅለቅን መከላከል በመሆኑ ግድቡ ይህን ችግር ቀርፏል። የቻይናን ኢኮኖሚ፣ መሰረተ ልማት፣ ማህበራዊ የኑሮ ጥራትን፣ መሰረታዊ የኤሌክትሪክና የመንገድ አቅርቦትን፣ ሰው ሰራሽ አረንጓዴ ስፍራዎችና ከፍተኛ የአሳ እርባታ ምርቶችን እያበረከተ ይገኛል። አራተኛ፣ ጉሪ ግድብ፣ ቬንዙዌላ። ቬንዙዌላ በደቡብ አሜሪካ ከሚገኙ ሀገራት መካከል ስሟን በሰፊው የሚያስጠራ ሀብትን፣ አስደናቂ መልክዓ ምድርን በታደለችው ቬንዙዌላ ላይ ታላቁ ጉሪ ግድብ ሌላ ተጨማሪ ገጸ በረከቶችን አስገኝቶላታል። ራኦኤል ሉአኒ Hydroelectric Plant በተባለ የግንባታ ድርጅት እንደ አውሮፓውያን አቆጣጠር በ1963 የተጀመረው የግንባታ ስራ በ1969 ተጠናቆ ስራውን ጀምሯል። ጉሪ ግድብ በ4250 ስኩዌር ኪሎ ሜትር ስፋት ላይ ያረፈ ሲሆን 7426 ርዝመትና 162 ሜትር ከፍታ አለው። ለቬንዙዌላ ሕዝብ መሰረታዊ የኤሌክትሪክ ፍላጎትን በከፊል ያሟላው ይህ የሃይድሮ ኤሌክትሪክ ኃይል በጠቅላላ 47,000 ሜጋዋት የኤሌክትሪክ ኃይልን ያመነጫል። ጉሪ ግድብ የተገነባው በ11 ቢሊዮን ዶላር ወጪ ነው። የግንባታ ባለሙያዎች ግድቡን መገንባት አንድ አነስተኛ ሀገርን ወይም ትልቅ ከተማን ከመመስረት ጋር ያያይዙታል። ለዚህ ገለጻ በቂ ምክንያት ያቀርባሉ። በግድቡ ዙሪያ በርካታ መሰረተ ልማቶች ይገነባሉ። የአውሮፕላን ማረፊያ መንገዶች፣ የእርሻና ግብርና ጣቢያዎች፣ የእንስሳት እርባታና ብሔራዊ ፓርኮች፣ የአሳ እርባታ፣ የጥራጥሬና አትክልት ምርት፣ ሙዚየም፣ ትምህርት ቤቶች፣ የቱሪስት መዳረሻዎችና ሌሎች በርካታ መሰረታዊ ልማቶች ይገነባሉ። ጉሪ ግድብ እነዚህን ከማሟላቱ በተጨማሪ ከፍተኛ የዘይት ምርቶችን በማምረት ወደ ሌሎች ሀገራት ለንግድ እንዲቀርብ አስችሏል። ለቬንዙዌላ 70% የኤሌክትሪክ ኃይልን የሚሰጠው ጉሪ ግድብ ነው። ከዛም አልፎ ለጎረቤት ብራዚልና ኮሎምቢያ ኤሌክትሪክ ኃይልን በማቅረብ ኢኮኖሚን ይደግፋል። አምስተኛ፣ ክራስኖያርስክ ግድብ፣ ሩሲያ። በቀድሞዋ ሶቪየት ህብረት በአሁኑ መጠሪያዋ ሩሲያ ምድር እንደ አውሮፓውያን አቆጣጠር በ1956 የጀመረው ግንባታ በ1972 የተጠናቀቀው ክራስኖያርስክ ግድብ መላው የአውሮፓን ሕዝብ ያስደነቀ ልማት ነበር። ይህ በዩኔሲያይ ባህር ላይ የተገነባው ግድብ 2000 ስኩዌር ኪሎ ሜትር ስፋት ላይ ያረፈ ሲሆን 73.3 ኪዩቢክ ኪሎ ሜትር የውሃ መጠንን ይዟል። የግድቡ ጠቅላላ መልክዓ ምድር 388 ኪሎ ሜትር በ15 ኪሎ ሜትር ስፋት፣ 105 ሜትር ከፍታና ግድቡ የያዘው ውሃ ጥልቀቱ ደግሞ 36.6 ሜትር ነው። የክራስኖያርስክ ግድብ ጠቅላላ 6000 ሜጋዋት የኤሌክትሪክ ኃይልን ያመነጫል። ለግድቡ ግንባታ በጠቅላላ 935.22 ሚሊዮን ሩብል ወጪ ተደርጓል። በሩሲያ በተለይ ግድቡ ለሚገኝበት የሳይቤሪያ ግዛት ሰፊ የኤሌክትሪክ ሽፋን የሚዳረሰው በዚህ ግድብ ነው። የከባቢ አየር ሁኔታዎች ምቹ እንዳደረገም ይገለጻል። ግድቡ በቅርቡ ላለው የአሉሚኒየም ኢንዱስትሪ የኤሌክትሪክ ኃይልን ያቀርባል። በአካባቢው ከፍተኛ የአሳ እርባታና የመስኖ ልማቶች የሚከናወኑት ከዚሁ ግድብ በሚገኝ በረከት ነው። እንዲሁም ግድቡ ከመገንባቱ አስቀድሞ የነበሩት የውሃ መጥለቅለቅና የጎርፍ አደጋዎች በመወገዳቸው አመቺ የመርከብ ጉዞዎችና የባህር ትራፊክን መቋቋም አስችሏል። ይህ የሩሲያ ታሪካዊ ግድብ በየዓመቱ ከ300 ሺህ በላይ በሆኑ ቱሪስቶች ይጎበኛል። ከግድቡ ግንባታ ጋር ተያይዞ የተገነቡት የከተማ መሰረተ ልማቶች፣ የትራንስፖርት አማራጮች፣ የቱሪስት መዳረሻዎች፣ የአራዊት ፓርኮች፣ የእርሻና የግብርና ምርቶችና ሌሎች በርካታ የልማት ስራዎች በመከናወናቸው ለሀገሪቱ ዜጎች ዘመናዊ የአኗኗር ስርዓትን በመፍጠር ከፍተኛ የኢኮኖሚ ምንጭ መሆን ችሏል። ለመላው የኢትዮጵያ ሕዝብ ታላቁ የህዳሴ ግድብ ግንባታ ተጠናቆ በዓለም ምርጥ ግድቦች ዝርዝር ውስጥ ተካቶ የኩራት ምንጭ እንዲሆን እየተመኘን የዛሬውን ዝግጅት በዚሁ እናበቃለን። በቀጣይ በየዕለቱ የተለያዩ ርዕሰ ጉዳዮችን የሚዳስሱ መሰናዶዎች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰቦቻችን ይሁኑ። የሚቀርቡ ዝግጅቶችን copy link፣ share፣ like በማድረግ ያላችሁን አስተያየት አድርሱን። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።